አንገት ደፍቼ ልጆቼን ለማሳደግ ስለሆነ ነው። በእርግጥ ግን ከእናንተ በላይ ቆሻሻ የለም፣ ከእናንተ በላይ ወራዳ። ምክንያቱም ለማንም አትጠቅሙም። እኔ እንደ አማራ አፍርባችኋለሁ። በአማራ ውስጥ ያላችሁ፣ እንደ ኢትዮጵያን ደግሞ በኦሮሞ ውስጥ ያላችሁ ደግሞ እናንተን ማፍርባችኋለሁ። እናንተ ምንም እንኳንም አላህ የአረብ ቤት ሰራተኛ ያደረጋችሁ፣ የተሻለ ህይወት አይገባችሁም። አላህ ደግሞ ይህንንም ህልውናችሁን ሊነፍጋችሁ ስለፈለገ በዚህ መልኩ አምጥቶ እርስ በርስ ያባላችሁ። በእርግጠኝነት የምነግራችሁ ሁልሽም ተቀፍድደሽ ሀገር ቤት ትገባላችሁ። ይሄ ምክንያቱም የሰው ነፍስ ነው። ማንም ሰው እንዲከበር ከፈለገ ሰው ማክበር አለበት። ሰው በአንተ ላይ ሊያደርስብህን የማትፈልገውን ነገር በሰው ላይ ያ ሰብአዊነት ነው፣ ሰዋዊነት ነው። ኢትዮጵያዊነትን፣ አማራነት፣ ብሔርነት፣ ኢትዮጵያዊነት ሁሉም ሰው ቢሞላለት ከሀገሩ አይወጣም። መናጢ ድሃ ስለሆንን ነው የተሰደድነው። ደግሞ እኮ ሞራል የላችሁም። እድል እንስጣችሁ ብለን እናውራችሁ እንጂ ይሄ እኮ የሚገባችሁም አይደለም። እናንተ ይህን ቪዲዮዋችሁን ወስደ እኮ ለፖሊስ አስገብቶ ሀበሻ የተባለ ከሳውዲ ውጣ ተብሎ ጥርግርግ አድርጎ ማውጣት ነበር። እንደኛ ቆሻሻ የለም። በየትኛው ሞራል እኛ ኩሩ ህዝቦች ከሌሎች ለየት ያለ ወሬ ብቻ አንድም ኢንች ለሀገራችሁ አስተዋጽኦ የማታደረጉ ሰዎች እዚህ መታችሁ እንደ ደህና ታወራላችሁ። እስኪ ማን ባንጋሊ ሰው አይታችኋል? እስኪ ማን ባንጋሊ ሰው መጠጥ ሲያዘዋውር ያዝ ነው ሲባል አይታችኋል? ማን ባንጋሊ ሴት መታ ሸርሙጥና ስትሰራ አይታችኋል? ማን የሚያስወርድ መድኃኒት ሐሺሽ ሲሸጥ አይታችኋል? በሳውዲ አረቢያ ምድር ያውም ደግሞ ሙስሊም ሁናችሁ ወራዶች፣ እናንተም ከሰው እኩል ሁናችሁ ደግሞ እዚህ ጋር መታችሁ አማራ ኦሮሞ ትላላችሁ። ክብር ያለው ሰው ከሀገሩ አይወጣም። ማን መሳሪያ ይዞ ሲያዘዋውር አይታችኋል? በተከበረ ሀገር ተራራ ላይ ወጥቶ ጀግና ነህ አንተ። አንተ ጀግና አይደለም፣ አንተ መናጢ ድሃ ነህ። ጀግና መብቶን ከሀገር አትወጣም። እስኪና ኢትዮጵያ ተመልከት፣ ጀግናዎቹ ምን እየሰሩ እንዳሉ፣ የኢትዮጵያ ነጋዴዎች ምን እየሰሩ እንዳሉ። አማራ ኦሮሞን ተውና የኢትዮጵያ ነጋዴዎች ደፋ ቀና ብለው ከሊስትሮነት ባለ 16 ፎቅ ሲሰሩ እነሱ ናቸው ጀግናት። መናጢ ድሃ። ግልጽ እውነት እውነት እናውራ። ማሽሞንሞን አያስፈልግም። የአረብ ሀገር ቅመም፣ የአረብ ሀገር ሴት፣ የአረብ ሀገር ወንድ ሁላችሁም መናጢዎች ናችሁ። ይቅርታ ተከብራችሁ የምኖሩ ሰዎች አላችሁ። በፖለቲካ ውስጥ የተጨማለቃችሁትን ነው እያልኳችሁ ያላችሁት። የራሳችሁን ህይወት ሳትለውጡ፣ ሳትለውጡ የተቸገራ የመጣችሁበትን እንኳ አባታችሁን የሸጣችሁበትን በሬ እንኳ የሸጣችሁበት በባህር የወጣችሁበትን በሬ ሳመጡ እናንተ ደግሞ ዘላችሁ ፖለቲካ ላይ ትገባላችሁ። እናንተም ብሎ ፖለቲከኛ መጀመሪያ ሳህን ከማጠብ ውጡ። መጀመሪያ ካለንበት ግርድና እንውጣ። ከዛ ነው ፖለቲከኛ መሆን የሚያምርብን። ስንጠግብ ነው። ምን ኑሮን ነው እኛ በመጀመሪያ ፖለቲካ ውስጥ የምንገባው? ምን በልተን ምን ኑሮን እስኪ ንገሩኝ። ትልቁ በሽታ እኮ ማለት ይሄ እኮ ነው። ጥጋብ ሳይኖርህ መኮፈስ፣ በባዶ ማንነት መኩራራት፣ መጉራት። ይሄ ለማን ጠቀመ? በመጀመሪያ አባታችሁን የሚያፈሰውን ጎጆ ቤት በቆርቆሮ ቀይርለት። በትንሹ ትንሽዬ ትንሽዬ ቢያንስ ሌላውን ተውትና የሚያፈሰውን የጎጆ ቤቱን በቆርቆሮ ቤት ቀይሩለት። አባት ነው የወለደሽ አባት ነው። ቤቱን ሽጦ ነው የላከሽ አይደል? አንቺ መናጢ ድሃ፣ አንተ መናጢ ድሃ፣ እናንተ ራሳችሁን ሳትለውጡ እናንተን ብሎ ፖለቲከኞች ባናታችሁ ግቡ። እንዳውም አላህ ሱብሓነሁ ወተዓላ ብሎ ሳውዲ አረቢያን ያለ አበሻ የሚያፍስ አዋጅ ይውጣባችሁ ሁላችሁም ላይ። ምክንያቱም እዚህ ጋር ራሱ share የማታደርጉ ለሰላም እንትን የማትሉ ሰዎች አላችሁ። ለሰላም እጃችሁን የማታሳርፉ። እኔና ተስፍሻ ኢትዮጵያን ያለ ነው። እኔ የራሴን ህይወት እየኖርኩ ነው። ከእንግዲህ በኋላ የትኛውም ሀገር አያስፈልገኝም መሄድ፣ ተስተካክዬ መኖር እችላለሁ። እየሰራሁ ነው። ይሄ ደግሞ አማራውን ኦሮሞን ብቻ አይደለም። እዚህ ላይ እኔ አጋችም ታጋችም ለእኔ ምንም አይደለም፣ ምንም አልሆንም። እንደ ማንኛውም ሰው ይሄ ነገር ያሳዝናል ብዬ ማለፍ እችላለሁ። ቢያንስ ኃላፊነት፣ ኢትዮጵያዊነት፣ ሞራል የሚባል ነገር አለ።
ድራሹ የጠፋው ጭፍጭፍ ነው የሚያደርገው ሳዑዲ አረቢያ መንግስት።
አንድ ጊዜ ልንገር፣ ሀሳቤን አስጨርስ። እኔ እያልኩ ከዚህ በላይ የከፋ ችግር አይደርስም። መሀል አናቱን ፈልቅቀው አንጎሉን እየታየ አይተናል። ኢትዮጵያዊ ኢትዮጵያዊን በጩቤ ወቅቱ አይተናል። ከዚህ የከፋ ነገር ይደርሳል ብለህ አታስብ። ከዚህ የከፋ የሚደርሰው በአንተና በእኔ ላይ ነው። ለመሰለ የሳውዲ ደህንነት ይሄ መረጃ ከደረሳቸው አንዲት ሀበሻ አታልፍም። መኖሪያ ፍቃድ ያለው ሰውማ ችግር የለበትም፣ ህጋዊ ነው። ህገ ወጦች ግን አሉ። ህገ ወጦች አሉ። ህገ ወጦች በግ የሚጠብቁ፣ አንገታቸውን ደፍተው የሚሰሩ፣ እናትና አባቶቻቸውን የሚያስተዳድሩ፣ አረብ ቤት ያሉ አካልን ቆራርጠው አሳዩ። ኸላስ በቃ ከዚህ በላይ ምንም የሚመጣ ነገር የለም። በእርግጠኝነት የምነግርህ ሰላም ታምራት፣ እንዴት ነው ወንድሜ? ና ግባ እስኪ አንተ መፍትሄ ታመጣለህ። ከዚህ በላይ ሳውዲ አረቢያ ሀገሯ ላይ እንደዚህ ያለ የተጨማለቀ ነገር እንድታደርግ አትፈቅድም። ምንም ሁላችንም የበኩላችን አሻራ ማድረግ አለብን። እኔም አንተም የበኩላችን አሻራ ካላደረግን ቢያንስ ይኸው tap tap ኡን እንኳ አሁን የዘረኝነት ቢሆን አማራም በለው ኦሮሞም በለው ቢሆን 100,000 ይገባል። እዚህ ያለው ሰው ራሱ እዚህ ያለው ሰው ሁሉም ኢትዮጵያዊነት የሚመስለው ኢትዮጵያዊነት ምላሱ ላይ የተቀመጠ አስመሳይ ነው። እከሌ እከሌ በሉት share ማድረግን የሚጠቅም ነገር ላይ መወያየትን አይወድም። Tap tap አድርጎ viral ወጥቶ ሰው ተወያይቶ እንደዚህ ያሉ ችግሮች እንዲቀረፍ አይፈልግም። አስመሳይ ነው ህዝቡ። እዚህ ያለው ሰው እንደዛ ምለው በደንብ ስለምናገር ነው። ለምን መሰላችሁ? ኢትዮጵያ ሀገራችን በኢኮኖሚ ወደቀች ብሎ በ black market ዶላር የሚልክ አስመሳይ ቀጣፊ ኢትዮጵያውያን ያሉ እዚህ ምድር ላይ ያለ ኢትዮጵያዊ በሙሉ አስመሳይ። ሁሉም ሰው እንትን በቃ ምላሱ ላይ ኢትዮጵያዊነት ያለችበት የምር ኢትዮጵያን የማይወድ ነው ያለው። ዘረኝነት ይቁም ይላል። ሁሉም ሰው ዘረኛ ነው እዚህ ያለው ሰው። የራስን አሻራ ማቆም ካልቻልክ ኢትዮጵያ አይደለም አንተ። የራስን አሻራ ማስቀመጥ አለብህ። ሰውና ሰው እየተገዳደለ እያየህ ጠቁመህ ማስያዝ የምትችል ከሆንክ አንተ ራሱ አንድ ቆሻሻ ሰው ነህ። ምንም ለማህበረሰብ ለሀገርህ ለውጥ ያደረግከው ነገር የለም። ግን ከአንተ በላይ ምላስህ ላይ ኢትዮጵያ ኢትዮጵያ የሚል ሰው የለም። ኢትዮጵያ መውደድ በተግባር ነው። ለሀገራችሁ ምን አድርጋችኋል? እኔ የተቆራረጠውን ቪዲዮ አላየሁትም። እስኪ ላኩልኝ በዋትሳፕ። የተቆራረጠ ቪዲዮ አላየሁም። የተቆራረጠ ሬሳ አለ። አሁኑኑ ለሳውዲ ደህንነት ቀጥታ ታስገባለሁ። በቃ ይቅርታ አድርጉልኝ። በሁላችንም ላይ ነው ገፈቱ የሚመጣው። ምንም ማድረግ አይቻልም። አንተም እኔም አብረን እንገባታለን። ሁላችንም ተያይዘን። አመሰግናለሁ።
ስለሰጠኝ እድል በጣም አመሰግናለሁ። አባቴ ኑርልኝ፣ ክበር።
ኧረ እንዴት ነህ? ሰላም ወንድሜ። ኧረ መላመሉ ባካችሁ ምስኪኖች እያለቁ ነው።
እሺ ይሰማል?
ይሰማል። እንኳን ደህና መጣህ።
አለን። አሁን ይሄንን ነገር ለማስቆም እኔ የሚታየኝ ሁለት ነገር ነው። ይህንን ነገር ለማስቆም የሚታየኝ ሁለት ነገር ነው። አንደኛው እንደዚህ ይዘናል፣ እንደዚህ ልናረግ ነው የሚሉ ልጆች ራሱ ሚዲያ ላይ ወጥተው እያወሩ ነው የሚገኙት። አንድ ተይዞብናል፣ 10 እንይዛለን፣ 10 ተይዞብኛል፣ 20 እንይዛለን የሚሉ በእጃችን ይህን ያህል ሰው በእጅ አለ፣ ይህን ያህል ሰው ዛሬ ይዛለሁ የሚሉ ልጆች ባሉበት ቦታ ላይ ሺዎች ተቀምጠው እያዳመጡ እየነገረን እኔ ይዣለሁ እያለ ያገዳዩ እየተናገረ በርታ ጀግና እንኳን ያስክ ከተባለ ነገር የሚቆምበት ሂደት ምንም የለም። በመጀመሪያ ደረጃ ያ መቆም አለበት። ብዙ ተከታይ ያለን ሰዎች act የምናደርገው ሰላም ለማምጣት ሳይሆን የእኛ እንደዚህ ስለተያዘብን በዚህኛው እንዲህ እናደርጋለን የሚል ፉከራ ውስጥ ነው ያለ ነው ሁሉ አማራውም ኦሮሞ ገባረል አዋሚራ አሁን አንድ ሰው ተይዞ ሊሆን ይችላል። አብዛኞቹ የሚታያቸው የነሱ ወገን የተያዘው ቪዲዮ ብቻ ነው። ለምን ዞር ብለው የሌላ የተያዘውን ወደኋላ መለስ ብለው እንደማየው አላውቅም። Everyone ነው የምነግርህ። የአማራ ልጅን ሊገሉት ነው እንደዚህ አሰቃዩት ብሎ ቪዲዮ ይልክልሃል። የአማራው ልጅ ይኸው የኦሮሞ ልጅ ሊገሉት ነው ይኸው ቪዲዮ ብሎ የኦሮሞ ልጅ ይልክልሃል። የሌሎቹን የማየት ሰከንድ የላቸውም። በሚገርም ሁኔታ በቃ በሚገርም የሃይማኖት ስሜት ውስጥ ያለው ራሱ ግደሉት፣ በሉት፣ ጨርሱት፣ አቃጥሏቸው፣ በሏቸው የሚል ነገር ከዛ ከእምነት ያምናል ከምትለው ሰው የምትሰማ ከሆነ እነዚህ ነገሮች አደገኛ ደረጃ ደርሰዋል ማለት ነው። በጣም የሚያሳዝነው አንድ ልጅ ስለተያዘ or ሁለት ልጅ ስለተያዘ ከዛኛው እንያዝ ብሎ የሚያዘው ልጅ አሁን ጉዳዩን የማያውቁ ሰዎች ነው እየተያዙ ያሉት። ለምሳሌ እኔ አንተን አገትኩህ፣ okay፣ አቡ አሚራ ስለተያዘ ሌላ ከሱ ዘር ያልሆነውን ወይም ደግሞ ከያዘው ዘር ያልሆነውን እንያዝ ተብሎ የሚያዘው ልጅ ምንም የማያውቅ ለስራ ብሎ የሚሄድ እየሰራ ያለ ልጅ ይሆናል። አሁን ገፈቱን የሚቀምሱት ሰዎች ናቸው። አሁን በቃ የተያዙት ልጆች ቤተሰቦች እንዴት እንደሚያሳዝኑ ልነግርህ አልችልም። አሁን ሰሞኑን አሁን 9 ቀን 10 ቀን የተያዘ የኦሮሞ ልጅ አባቱ ሲያለቅስ፣ ቤተሰቡ ሲያለቅስ እንዴት እንደሚያሳዝን ልነግርህ አልችልም። አይኑን እየመቱት ምናምን ያለው ቪዲዮ እንዴት እንደሚሰቀጥጥ ልነግርህ አልችልም። አቡ አሚራ፣ ይህንን ለማቆም ግን normally double እጥፍ በማድረግ ቁጥሩን በማብዛት ይዘን ደግሞ እንበቀላለን የሚለው እንደ አሸን ከበዛ ተያይዘህ ነው የምታልቀው። የሰላም ሀሳብ የሚለው ነገር ላይ ስታነሳ ሊቀጠቅጥ የሚነሳ፣ አንተን ለማስቆም የሚነሳ በቃ ሰከንድ አይጠብቁም። አውርዱት፣ ይሄ እንደውም እንደዚህ እንደዚህ ነው ተብሎ ኧረ እንደው እናስታርቅ እናረጋጋ ስትል በዛ ቦታ አትወደድም ማለት ነው። በየትኛውም በኩል ገባ አይደለ? ስለዚህ አሁንም መሆን ያለበት ቀጥታ አንድና አንድ እንደዚህ አይነት ችግሮች እየሰፉ ከሄዱ አድማሳቸውን እንትን ብለው ለስራ የሄደው ህዝብ እንዳያልቅ በመጀመሪያ ደረጃ ይህንን ጉዳይ እያንሸራሸሩ ያሉት ሰዎች በይፋ ተነጋግረው ለ solution መደራደር እና መነጋገር መቻል አለባቸው። በቃ እናንተም እናስቁም እኛም እናስቁም አይነት ነገርን ሁላችንም ተሰብስበን ይህንን solution መጀመሪያ ማምጣት። ማራገቡ ብቻ በራሱ እንትን አይደለም። Already የኔን ነፍስ አያድንልኝም። ቁጥር መብዛቱ አይደለም። እኔ የሰው ነፍስ ማጣቱ ዋጋ ያስከፍለናል። ይህ አንድ ስለያዝክ አይደለም። አንተ አንድ ያስክበት አካባቢ ላይ በዝተህ ሊሆን ይችላል። ሌላውስ አካባቢ ቀን ሲጥልህስ? እነዛ ልጆች የሚያዙትስ በምን አይነት ፕላን ነው እየተያዙ ያሉት? ምን ያውቃሉ? እየሰሩ አይደለም ወይ? አንደኛው አየለ ላጠፋው ጫላ የሚጠየቅበት መስመር ምንድን ነው? የቱ ጋር ነው መቆሚያውስ? Benefit ኡ ምንድን ነው? እዚህ ልጆቹ የሚያዙባቸው ቤተሰቦች፣ የሚሞቱባቸው ቤተሰቦች፣ እሺ አንተ እዛ ተበቀልከው፣ እናትና አባቱ እዚህ አንተ የምትወደው ሰው ወይ ከአንተ ወገን የተያዘው እናትና አባቱ ስላዛዘነህ እዛኛው ጋር ይዘህ ደግሞ የምትገድልበት እናትና አባት ካላሳዘነህ ጨካኝ ነህ አንተ፣ ገዳይ ነህ ማለት ነው በአይምሮ። So ይሄ ነገር እንዲቆም መጀመሪያ የገዳይ ሀሳቦች መቆም አለባቸው። ያዙና ግደሉ፣ አይኑ ከጠፋ እንደዚህ፣ እንትኑ ከተደረገ እንደዚህ በለው ጨፍጭፈው የሚሉ ሰዎች ራሳቸው አብዛኞቹ እዛው አካባቢ የሚኖሩ ናቸው። ያውም በቪዲዮ እየወጡ ከተቻለ እነዛን ለቅሞ ለቅሞ ከዚህም ከዛም ሳይባል ተባብሮ አንድ ሆኖ ለምን እኔ እናቴ ልጅ አይሆንም ግደለው፣ የያዘው አፍነው እኔ ይዘዋለሁ እንዲቀጠቅጠዋለሁ የሚል ከሆነ እሱ ወንጀለኛ ነው። ቪዲዮን መስጠት ከዛም በኋላ እንትን ይላል። በለው በለው የሚለው እኮ የሚፈልገውም አለ። ይሄንን ጥል በለው በለው የሚለው እኮ ነገ አድጎ ይሄ የሀገር ጉዳይ እንዲሆን እኮ የሚፈልግ ሰው የሚሰራ ሰው አለ። ስለዚህ እነዚህን ነገሮች መርጠን ማልቀስ የለብንም። በቃ እዛ ጋር የሚሞት ሰው አለ እየሰማን ይሄ ብር እየላክ ማስፈታት ምናምን እነሱ እየከበሩበት ነው። አሁንም ማድረግ ያለብን በተቻለ አቅም የሳውዲን ሕግ ስርዓቷን ከኔ በላይ አንተ ታውቀዋለህ። አሁን በህብረት ማድረግ ያለብን እንዲህ አይነት ነገር እየመጣ ስለሆነ የሚወስኑትን ውሳኔ እንደ ሀገር እንዲወስኑ መጠቆም ብቻ ነው። ከዛ ውጭ ምንም በቃ ምንም መደረግ አይቻልም። ማቆም አትችልም። አሁን እኔ የሚሰማኝ ይሄ ነው። የሌሎቻችሁን ሀሳብ ልስማ።
Thank you ተስፍሽ፣ እናመሰግናለን። እስኪ አብዲ ኪንግ ያንተ ሀሳብ።
ሰላም አለይኩም አቡ አሚራ።
አለይኩም ሰላም ወረህመቱላህ።
እውነት ስንፈልግህ ነበር። ትናንትና የሆነ ሰው ልከን ነበረ እንዳናግርህ። ምናልባት ይሄን ነገር እየተካሄደ ያለው ጥሩ ነገር እንዳልሆነ ያው ሚዲያ ላይ የምታይ ስለሆነ የተያዙ ልጆችን ለማስለቀቅ ምናልባት እናንተ አንተና ሌላው ጓደኛ ሳይድ ወረባቦም ቢሆን በሁለቱም በኩል ኮሚቴ ተቋቁሞ ይሄን ነገር ለመጀመሪያ ማነው ለመጨረሻ ጊዜ ለማስቆም ማድረግ የምትችሉትን ነገር እንድታደርጉ ብለን ነበር። የሆነ ነገር የሆነ ሰው ነበር ትናንት የላክ ነው፣ ግን አንተ ጋር ስላልነበርክም እና አሁንም የሆነ ሰው ከኦሮሞም ከአማራም ኮሚቴ ተቋቁሞ ይህን ነገር ለማስቆም ተወያይቶ የታፈኑ ልጆችንም የተያዙ ልጆችንም ለማስፈታት ተወያይታችሁ ማድረግ ያለባችሁን ነገር እንድታደርጉ ነው ልንጠይቅ የፈለግነው። ምናልባት ከምታውቀው ሰዎች ጋር ተወያይታችሁ ይሄ ነገር ብታደርጉ ብዬ ነው።
ጥሩ፣ አንድ ነገር ልንገራችሁ እኔ እንዳሳብ፣ ወላሂ ሱመ ወላሂ ሰማይና ምድሩን በፈጠረው ጌታ እምላለሁ፣ ሳውዲ አረቢያ ላይ ከዚህ የከፋ ነገር አይመጣም። እኔ አሁን እያሳሰበኝ ያለው አንገቱን ደፍቶ የሚሰራው የደሃ ልጅ አብሮ ገፈት ቀማሽ እንዳይሆን የሚለው። አንዲት ስልክ በቂ ናት። አንዲት ስልክ በቂ ናት።
ስለዚህ ይህን ነገር ከእናንተ ከአንቴና ከሌሎች የምንጠብቅ ነገር ስለሆነ ይህን ነገር ለመጨረሻ ጊዜ የታፈኑትን ልጆች ተወያይታችሁ ኮሚቴ አቋቁማችሁ ያው እናንተ ታውቃላችሁና በዚህ መልክ ማፍታት ይቻላል። ለማስቆምም ማንንም ሰው ደህንነትንም ቢሆን ማንንም ሰው ይሄን ነገር ለህግም ማቅረብ አለበት እና ድንበር ላይ መሆን ሱዲ ውስጥ ህግ አለና በህጉ መሰረት ለህግ ማቅረብም ትችላላችሁ። ይሄ ነገር ግን ለማስቆም የታፈኑትን የታገቱትን ልጆች በሁለቱም በኩል የበዛ ስለሆነ ከመተላለቅ ይሄ ነገር ለማስቆም ማድረግ ያለባችሁን ነገር አደራ ብያለሁ። ምናልባት ይሄን ላይ ብትሰሩ በሁለቱም በኩል famous ኦች ጋር ተወያይታችሁ ይሄን ነገር እንድታስቆሙ ብዬ እለምናለሁ። ይሄን ነው እንግዲህ ማለት የምፈልገው።
እናመሰግናለን። ሰዒድ እንኳን
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነህ አቡ አሚራ?
አለን ሰላም ሰዒድ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔ ማለት የምፈልገው እዚህ ላይ ነገሩ እንዳሁን በፊት ቀላል አይደለም። ይሄ ነገር ወንድሜ እንዳለ ሰይድ ወረባቦ ሳይሆን እኔ የምለው የሚያቀርብልህ ምናልባት ከዘረኝነት ወጣ ያሉ ሰዎች እንዳንተ ያለውና ታውቃለህ፣ አንተም ለራስህ ከሁለቱም በኩል ኡስታዞቻችን ትላልቁን አቅርበህ ይሄን ነገር ካልተስተካከለ ነገሩ የከፋ ነገር ነው። ይሄ ነገር እያየን ነው። ገብተንም ስንጠይቅ ከሁለቱም ነፍስያ አላቸው። ነፍስያ ማለት እኔ እንዴት እዛ ሄዳለሁ፣ እኔ እንዴት እዛ ሄዳለሁ የሚባል ነገር እየተሰራ ነገር ነው ያለው። ከአሁን በፊት ሁላችንም በዚህም በዚህም ጮኸን ምናልባት ትንሽ እንኳን በረድ ይላል ነበር። የአሁኑ ደግሞ በረድ የማይል ነገር ነው። እንዳሁም በእኛ አካባቢ ያለው እነዚህ እኛም ጋር ተስማምተው ልጆች ላይ በጣም ጉዳት እየደረሰ ነው። በከምስ አካባቢ በእኛ አካባቢ ነው አሁን አብዛኛ ኃይል ያደረገው ማለት ነው። እርግጠኛ ለህዝቡ እናስባለን የምትሉ ከሆነ ከዛ በኩል አቡበከር አህመድ እና ያስን ኑሩ፣ ከዛ ከኦሮሞ ደግሞ አህመዲን ጀበል እና ካሚል ሸምሱን ለሌላ ነገርም እንኳን እያስቀረባቸው ነው። ይህም ደግሞ ሙስሊምና ሙስሊም እየተገዳደለ ስለሆነ እነዚህ ታላላቆቻችን ኡስታዞቻችን አቅርባችሁ ይህ ነገር ይስተካከልልን። ከቄሶቹም ደግሞ ምናልባት ክርስቲያኖችም ስላሉበት ከቄሶቹም እንደዚህ መረጥ አድርጋችሁ አንድ ተወያይታችሁን ይሄ ነገር ላይ ብታስተካክሉ በእኔ በኩል አሪፍ ነው ነው የምልህ አቡ አሚራ። ይሄ ነገር በጣም ከፍቷል። አሁን በጣም ልጆች እየተሰቃዩ ነው። አላየንም። እነዚች ወይ 10 15 ምናምን ይሆናል እንጂ ሚዲያ ላይ ያየን ያለ ነው። በውስጥ የተደረገው ነገር ወላሂ በጣም የከፋ ነገር ነው። ከዛ በኋላ ነው ለመንግስትም ቅጣትም መውሰድ የሚበጅልን ከዛ በኋላ ነው እንጂ ይሄ ነገር ቢደረግበት ሰይድ ወረባቡ ምናምን የሚባል ነገር ተው። ባለፈውም አይተናል። አስታርቆ ሌላ ነገር እንደሰበከ እያየን ነበር። በሚዲያ ለራሱ ደውሎ በስልክ እዚህ ነኝ ምናምን ነኝ እያለ ሌላ ነገር እንደፈጠረ እያየነው ነበር። ሰይድ ወረባቦም ማለት ነው። እሱን ተውት። ይህንን ከዛ አውጡና አቡ አሚራ ሐቂቃ አላህ የምትፈሩ ከሆነ ይህን ነገር ተው። ልጆች ወላሂ በጣም እየተሰቃዩ ነው። ከአማራም ከኦሮሞም እየተሰቃዩ ነው። ግን እዚህ ላይ famous ነን እያሉ ሰዎች እየተፎካከሩበት ነው፣ እንደ ጀግና እንትን እያሉ ማለት ከዛም ከዚህኛም ይህን ነገር መጀመሪያ እንዳውም መጠየቅ ያለባቸው እነዚህ ቲክቶክ ላይ ተቀምጠው ከዚህኛም ከዛኛም እነሱ መጠየቅ አለባቸው። አንደኛ መጀመሪያ ማለት ነው። ይሄ ነገር ትላልቅ ኡስታዞቻችን አቅርቡና ይሄን ነገር አስተካክሎ ነው የምለው። አቡ አሚራ።
Thank you፣ እናመሰግናለን። ጥሩ ምልከታ ነው ወንድሜ ሰይድ፣ አመሰግናለሁ። ቀብራራ ወሎዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁኝ። ከታች እስከ ላይ ባላችሁትም ሁላችሁንም ሰላም ብያለሁ። ሲቀጥል ስላስገባኸኝ በጣም
አንዴ ቆይ ቀብራራው፣ ሌሎቻችሁ tap tap አድርጉ፣ copy link share አድርጉ ለሌሎች ተደራሽ እንዲሆን። ይሄ ችግር መፍትሄ የሚፈጠረው ሁሉም ዘንድ ሲደርስ ነው። ዝም ብላችሁ አዛኝ አትምሰሉ ታች ላይ። እሺ ቀጥል ወንድሜ።
አዎ ምን አለ መሰለህ ወንድሜዋ፣ አሁን እየወደቀ ያለው እየተጎዳ ያለው ስለ ፖለቲካ እንኳ ምንነት የማያውቅ፣ ስለ መንግስት እንኳን ምን አይነት ደረጃ ላይ እንዳለ የማያውቅ ጉሪ ማለት ነው። ዛሬ ምን ተሰራ ብትለው ምንም የማያውቅ ነው። ህፃን እየወደቀ ያለው ፍየል ሲያግድ ውሎ ነው ማታተኛበት ነው። ደክሞ ተከትሎ ሲያግድ ውሎ ማታተኛበት ነው እየተያዘ እየተጠቃ ያለው። እንደዚህ እንደዚህ ያለውን ነገር ደግሞ ማግዘፍ የሚቻለው ፖለቲካ ላይ የሌለበት ብሔርተኝነት ካልሆነ ሰው ካልሆነ በስተቀር እዛም ከኦሮሞ ከታገተ የኦሮሞ famous ነኝ የሚለው ሰውዬ ስለ አማራው ነው የሚናገረው። ፋኖ ይሄ ነው በል፣ ፋኖ አህያ ነው በል ይላል። ከኦሮሞ ከአማራው ይዞ ደግሞ ቄሮ ይሄ ነው በል፣ ቄሮ ይሄ ነው በል ይላል። እንደዚህ ያለው ቀርቶ ሰው ሰው በሆነበት ብቻ ሊከበር በሚገባው ዓለም ላይ እንደ ቀላል ነገር ሰው እየተጠቃ ነው ያለው እና ሁሉንም አሁን ለመንግስት ይጠቆም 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 ይባላል። ይህ ነገር ቢጠቆም ግን ስንት ድሃዎች አሉ፣ ስንት ድሃ ያለባቸው አሉ፣ ቤተሰብ ስንት ነገር አስይዟቸው የመጡ አሉ፣ ስንት ምስኪን አለ ምንም የማያውቅ። እነዛን አብሮ ማጥፋት አይሆንም ወይ? እንደዚህ መንግስት ጋር መጠቆም ምናምን ነገር የሚባለው ሳይሆን መሆን ያለብን ነገር ማስተካከል ያለባቸው ነገር ከብሔር ነፃ በሆናችሁ መልኩ ማለት ነው። እንዲህ አንተ ባሉት ማለት ነው። ምክንያቱም አማራ ይሄ ነው ሳትል፣ ኦሮሞ ይሄ ነው ሳትል እስካሁን ባለ አቋም ላይ ሆነ እንዲህ አንተ ባለው ሁኑ ከዚያም ከወዲህም ካልተነጋገረ በስተቀር ይሄ ነገር ይፈታል ብዬ አላስብም። ከእነሱ ሰው ይዞ ከዚህ ሰው ከአማራው ሰው ይዞ ከኦሮሞ ሰው ይዞ ከሆነ መቼም የሚስተካከል ነገር አይደለም ወንድሜዋ። ምክንያቱም ኦሮሞ ተይዞ ተሆነ ፋኖ ይሄ ነው በል፣ ፋኖ አህያ ነው በል ይላል። አማራውም ይዞ ኦሮሞ ይሄ ነው በል፣ ኦሮሞ ይሄ ነው ነው famous የሆኑ ሰዎች ማለት ነው። ምክንያቱም እቤት ሆኖ ነው እሱ ቤት ሆኖ ይለፈልፋል፣ ሴቷ ቤት ሆና ትለፈልፋለች። ግን እየወደቀ ያለው እንደዚህ ገጠር እንዴን የሚሰራው ልጅ ነው፣ ምንም የማያውቀው ማለት ነው። ስለዚህ ትኩረት ሰጥታችሁ እንደዚህ አላህ የምትፈሩ ብታግባቡ የተሻለ ነው የሚሆነው። ምክንያቱም የሚወድቀው ምንም የማያውቅ ነው። ምንም ምንም የማያውቅ በግ ሲያግድ ውሎ ፍየል ሲያግድ ውሎ ነው ማታ የሚታገዱ፣ ማታ ተኛበት ነው ይዘው የሚያሰቃዩት። ስለዚህ ነገር መቆም አለበት ነው የምለው ወንድሜዋ። እኔ እንኳን ጨርሻለሁኝ። እንዲሁ ትኩረት ሰጥታችሁ ለሰው ልጅ ስትሉ ትኩረት ሰጥታችሁ ይሄን ነገር ታዛቢ አድርጋችሁ ብትመክሩበት የተሻለ ነው ብዬ ለመናገር እወዳለሁ ወንድሜ። ወይ
Thank you፣ አመሰግናለሁ ወንድማችን።
አሚራ comment ኡን ክፈተው። Normally ሰው እየቀነሰ comment ኡን ክፈተው።
ይሄዱ ይሄዱ ምን ለራሱ ያላሰበ ሰው ተስፋ አንድ ነገር አለ። እኔ እዚህ ጋር አፓርትመንት እዚህ ባወራ አንድ ቤት ሁለት ቤት መሸጥ እችላለሁ። ሰው ለራሱ ጉዳይ ላይ እያወራህለት copy link share ካላደረገ ጥርግ ይበል። ነገ ጧት አፈሳ ሲመጣ እከኩን ያካል ሁሉም ሰው ማን ምን እንደሆነ በደንብ ጠንቅቄ ስለማውቅ ለእኔ ብሎ አይደለም እዚህ ጋር መጥቶ copy link የሚያደርግ። እኔ ተከታይ ችግር የለብኝም፣ መሄድ ይችላል። ግን ለራስህ ስትል ጨው ለራስህ ስትል ጣፍጥ፣ ካልሆነ አሞሌ ነው ድንጋይ ነው ተብለህ ትወረወራለህ ተብሏል። አፈሳ ሲመጣ ሁሉም ይታፈሳል። መኖሪያ ፍቃድ የሌለው ሰው በሙሉ ይታፈሳል። እኔ መኖሪያ ፍቃዴን ይዤ የሀገሪቱን ሕግ አክብሬ የመኖር ሰው ነኝ። እያወራ ያለሁት መኖሪያ ፍቃድ ስለሌላቸው ሰዎች እነሱን ለማዳን እነሱን ለመታገት ነው ይህን እያወራን ያለ ነው። I know ነገሩ ከዚህ የከፋ ዙር ሊበልጥ እንደማይችል አውቃለሁ። ከዚህ የበለጠ ግፍ የለም። የሰው ልጅ አይኑን እያጠፉ እየገደሉ በጩቤ እየወጉ ከዚህ በላይ ግፍ አይመጣም። በእርግጠኝነት እመነኝ። አትጨነቁ፣ ከዚህ በላይ የከፋ ችግር ሊመጣ ይችላል ብላችሁ ምክንያቱም የሚባል ስም አብሮ እንዳይታፈስ እሱ እንጂ የሚያሳዝነኝ ለሌላውማ ችግር የለውም እኮ። ህግ ሲመጣ አብሮ ነው የሚወጣው። እኔ ምን ሆናለሁ? ምን ሆናለሁ? እኔ ህግ የሀገሪቱን ህግ አክብሬ ለመንግስት ግብር ከፍዬ ከነ ልጆቼ በስነ ስርዓት አክብሬ ተከብሬ 17 ዓመት ኖሬበታለሁ ሳውዲ አረቢያ ላይ። Still now ልጆቼ በስነ ስርዓት የሀገሪቱን ህግ አክብረው ከነ ባለቤት ይኖራሉ፣ ቤተሰቦቼ ጭምር። ምን ይደርስብኛል? እኔ ላይ አይደርስብኝም። እንደ social media ግን የ social media ሰው የራሴን አሻራ ለሀገሬ ህዝብ ላድርግ በሚል ነው ይህንን እንትን እያልኩ ያለሁት። Comment ተዘጋ አልተዘጋ፣ ሰው ቀነሰ አልቀነሰ፣ እዚህ ያላችሁ ሰዎች ጥርግ ብላችሁ መሄድ ትችላላችሁ። ለእኔ ብላችሁ የተቀመጣችሁ ሰው የላችሁም። የአቧሚራ ፊት ናፍቆም ብሎ የተቀመጠ ሰው የለም። ለራስ ስትል ጣፍጥ፣ ለራስ ስትል መፍትሄ አምጣ፣ ተወያይ፣ ይህን ችግር ጠቁም። አማራ ኦሮሞ አትበል። አማራነት ኦሮሞነት ስደት ላይ ምንም አባትህ ሊጠቅምህ አይችልም። ይቅርታ አድርግልኝ፣ ምንም ሊጠቅምህ አይችልም። አንተ መናጢ ደሃ ነህ። የወጣኸው ሰርቶ ለመብላት ነው። ቢኖርህ ሀገርህ ላይ ነበር ተከብረህ የምትኖረው። መናጢ ድሃ ሁነህ በረሃ ላይ ተቀምጠህ ከድህነት አልፎ ቂጣ በልተህ ቢያንስ ከተማ ላይ ያለ ሩዝ የበላው እንኳ ልቡ ቢያብጥ ይሻል ነበር። በረሃ ላይ ቁጭ ብለህ ቂጣ በልተህ አንድ ጥሬ ያልበሰለ ወጥ በልተህ ልብህ አብጦ ኦሮሞ ትግሬ እያልክ የሰው አይን በጩቤ የምታጠፋ whatever ማንኛውም ብሔር ሁን ሳውዲ አረቢያ ላይ በህግ ቁጥጥር ስር ትሆናለህ። እኛ ይህንን ቪዲዮዎች መረጃዎችን ይዤ 750 ሪያል ነው ይዤ የምገባው ወደ ሳውዲ አረቢያ በአየር ትኬት ለመሄድ። Very simple thing፣ ለእኔ ቀላል ነገር ነው። 750 ሪያል አየር ትኬት ቆርጬ ግን የ750 ሰው ህይወትን ማዳን እችላለሁ። ምክንያቱም እነዚህን ቪዲዮዎች የሀገራችሁ ህግ እየተጣሰ ነው። You see፣ በቃ ይሄ የሰው ነፍስ እዚህ ምድር ላይ የተከበረች ሳውዲ አረቢያ ላይ የመካና የመዲና አገር ላይ ካዕባ ያለበት ቁርአን የወረደበት የነብያችን ሰለላሁ ዐለይሂ ወሰለም ሀገር ላይ እየተካሄደ ነው ብላቸው እያንዳንዱ intelligent ከ CIA ም ከሞሳድም በላይ አላቸው። እያንዳንዱ ሰው ጠፍንገው ያስገባሉ። የወንጀሉ ክፋት የከፋ ስለሆነ አበሻ የሚባል ሰው አፈሳ ይባልና ሁልሽም ተጠረግርገሽ ነው የምትወጪው። I know ምን ሊፈጠር እንደሚችል አውቃለሁ። ጥርግ በል ከኔ ቤት ውጣ፣ ማንም አትጠቅመኝም። ለራስ ስትል ተወያይ። እዚህ ቤት ያለ ሰው።
አንድ አውርቼ ልውጣ። አሰላሙ አሌይኩም። Give me one minute። ሰላሙ አሌይኩም። እንዴት ናችሁ? ተስፋዬ፣ ሁላችሁም ሰላም ናችሁ?
ሰላም ወንድሜ፣ እንዴት ነህ ማመድ?
ግን አንድ ጥያቄ የሆነብኝ ነገር አለ። ብጠይቅ ደግሞ እንደ ክፉ እንደማታስበው understand አደርጋለሁ። ከ4-5 ቀን በፊት ይሄ ነገር እየተወራ ነበር። ግን አቡ አሚራ ዛሬ የአማራ ልጅ ስታሰር ነው መጥቶ ያወራው። እሱ ጥያቄ የእኔ ጥያቄ ነው። Like understand አድርገው ነው፣ አታውጠኝ አቡ አሚራ።
አንተ ራሱ አንድ ቆሻሻ ነህ። የአማራ ልጅ ኦሮሞ ልጅ
አቡ አሚራ ተረጋጋ።
አይ ትክክል ነው ማለት ማውራት ትክክል ነው። ለምንድን ነው እንደዚህ አይነት ነገር ማውራት ሳይሆን ወደ መፍትሄ ነው አሁን የሚያስፈልገን መፍትሄ ነው። እንዴት ነው ተወያይተን ይህን ነገር ማስቆም እንዳለብን ብለው ነው እንጂ እንደዚህ አይነት ጥያቄ ማቅረብ ትክክል ነው ብዬ አላምንም። ስለዚህ መፍትሄ ማምጣት
እኔ ችግር የለም።
ኮሚቴ አቋቁመን በቃ ይሄን ነገር ማቆም ብቻ ነው፣ ማስቆም መቻላችን ብቻ።
አውርተሃል ወንድሜ፣ ተራችን አውራ። Okay አቡ አሚራ ሰላም ብያለሁ። እንግዲህ ተስፍሽም ያው guest ላይ ዛሬ የተገናኘን እንዴት ናችሁ?
ሰላም፣ እንዴት ነው ዝናችን? ሰላም ነው።
አለ። በነገራችን ላይ አቡ አሚራ ያው ብዙ ነገር ታውቀዋለህ። ዛሬ እኔ ጠዋት